በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የአብ የወልድ የመንፈስ ቅዱስ ልጆች በያላችሁበት እግዚአብሔር ይባረካችሁ፣ በምሕረቱ በጸጋው የደገፋችሁ ቸርነቱን ምሕረቱን ክንዱን እያያችሁ የምትኖሩ ሁላችሁ እንደምንቆያችሁ ሰላም ያቆየን አምላካችን አባታችን በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የዘላለም ሕይወት የወረሰ ሰው ምን አይነት ኑሮ ነው የሚኖረው? እኛ ሁላችን በዘላለም ሕይወት በእግዚአብሔር ጸጋ ስጦታ መባረካችንን እናውቃለን። ነገር ግን ጽድቃችን ምን አይነት ጽድቅ ነው? ጽድቃችን ከፈሪሳውያን ጽድቅ ካልበለጠ ወደ ሰማይ ወይም ወደ መንግስቱ እንዳልደረስን ጌታችን አስተምሮናል። የፈሪሳውያን ጽድቅና የትክክለኞች ወራሾች አማኞች ጽድቅ ልዩነቱን በሉቃስ ወንጌል ምዕራፍ 10 ቁጥር 5 እስከ 42 ባለው ታሪክ ውስጥ እናያለን። አንድ ፈሪሳዊ ሰው ጌታችን ኢየሱስ ክርስቶስን ሊፈትነው ወዶ ወደ ጌታ መጣና በጉባኤ መካከል በሰዎች ሁሉ ፊት ጌታን ጠየቀው። መምህር ሆይ የዘላለም ሕይወት እንደወርስ ምን ላድርግ አለው። ጌታ ኢየሱስ ክርስቶስም በሕግ የተጻፈው ምንድን ነው? ምንስ ታነባለህ? ሲለው ጌታ አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ ይላል ሕጉ። ይህንኑ ፈጽም አለው ጌታ ኢየሱስ። እነዚህን ሁለት ነገሮች እግዚአብሔርን በፍጹምነት መውደድ፣ ባልንጀራን እንደ ራስ መውደድ፣ ይሄ የሕግ ሁሉ ማሰሪያ ስለሆነ ይህን ፈጽም አለው። እንደ ራሴ አድርጌ የምወደው ባልንጀራዬ ማን ነው ብሎ ጠየቀ። እስራኤል ባልንጀራህ እንደ ራስህ አድርገህ ውደድ የሚለውን ሲተረጉሙ ንጹሕ ደም ያለውን አይሁዳዊ ሰው እንደ ራስህ ተንከባከበው ብለው ነበር የሚተረጉሙት። በደሙ ንጹሕ ያልሆነውን ከሌላ ወገን ከሌላ ነገድ የመጣውን እነሱ በሚቆጥሩት ነገድ እስራኤላዊ ያልሆነውን በስጋ እንደ ጠላት እንጂ እንደ ባልንጀራ አያዩትም ነበር። ያ ሰው ወድቆ እንኳን ሲያጣጥር ቢመለከቱ ጎንበስ ብለው ያነሱትም ነበር። እንደውም የሚገርማችሁ ሳምራውያን የሚባሉ አሉ። ከአሦራውያንና ከእስራኤላውያን ተደባልቀው የተወለዱ በእስራኤል መካከለኛው አካባቢ ይኖሩ የነበሩ አንዲት ሳምራዊት ሴት ወይም አንድ አሕዛባዊት ሴት እስራኤላዊ ያልሆነች ሴት መንገድ ላይ ያማጠች የሚያዋልዳት አታ በሞትና በሕይወት መካከል ብትኖር አንድ አይሁዳዊ መምህር እያያት አልፏት ይሄድ ነበር። ምክንያቱም እሷን ማዳን እንደ ኃጢአት ይቆጠር ነበር። ነገር ግን እሷም ልጇን ቢሞቱ ዓለም ሁለት ቆሻሻ ጠርጋ እንደጣለች አድርገው ይመለከቱ ነበር። ይህን ያህል ለባልንጀርነት፣ ለጓደኝነት፣ ለፍቅር የደከመ የሞተ አመለካከት ነበር የነበራቸው። ባልንጀራ የሚሉት በራሳቸው አመለካከትና ሀሳብ ያለውን ሰው ብቻ ነበር። ፈሪሳውያኑ ፈሪሳዊ ነበር ለነሱ ባልንጀራ፣ ሰዱቃውያኑ ሰዱቃዊ ነበር። እለፈ ሲሉ በዘርም ንጹሕ እስራኤላዊ የሆነ ነበር ባልንጀራ። ሌላ ሰው ግን ሰው ሆኖ አይታያቸውም ነበር። እንግዲህ ሕግን በሚያውቁ ሁሉን የሚችል አምላክ እግዚአብሔርን በሚያመልኩ ሕዝቦች መካከል እግዚአብሔር በምድር ላይ የሰራውን ሰው ሁሉ እኩል ነው ብለው የማሰብ አእምሮአዊ ልዕልና አጥተው ነበር የሚኖሩት። ይህንኑ ነው እንግዲህ ተሸክሞ ራሱን አጽድቆ ሰውዬው የመጣው እና ባልንጀራውን መውደድ ያልቻለ ሕግ ፈጻሚ የለም። ሕግ በፍቅር ይጠቃለላል። አንተ ባልንጀራህን የምትወደው ከሆነ አትሰርቀውም። ባልንጀራህን የምትወዳት ከሆነ አትደፍራትም፣ አታስነውራትም። ሚስትን የምትወድ ባልንጀራ የምትወድ ከሆነ አታመነዝርባትም። በፍቅር ሲሆን ሁሉ ሕግ ይፈጸማል። እና ይሄ ሰው ፍቅር እየጎደለው ግን ሕግ እንደሚፈጽም እርግጠኛ ሆኖ እንደጸደቀ ሆኖ በጌታ ፊት ራሱን አቀረበ። ጌታችን ንጹሕ የሆነ መስታወት ነው።
ራሳችንን የምናይበት፣ የምንመዝንበት፣ የምንለካበት የማንነታችን ቱንቢ ነው። የቅድስናችን ፍጻሜ እሱ ስለሆነ ወደፊት እኛ እሱን መምሰል ስለሆነ የመጨረሻ ግባችን ምን አይነት መልክ እንዳለን ማንነታችንን የምናየው በሱ ነው። ይህም ፈሪሳዊ ራሱን የሚመለከትበት እድል ያገኘ ነው የሚመስለው። ጠየቀ፣ ባልንጀራዬ ማን ነው ብሎ። ጌታችን አንድ ታሪክ ተረከለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። ዝቅ ያለ ቦታ ነው እንደምታውቁት። ወደ ኢያሪኮ ወደ lowland ዝቅ ወዳለ ስፍራ ነው የሚኬደው። በረሃ ነው መንገዱ። በጣም ብዙ ሽፍቶችና ወንበዴዎች የነበሩበት ስለነበር በጊዜው በ group ተሰብስበው ካልሆነ ብቻቸውን የማያልፉበት አደገኛ መንገድ ነበር። ጌታ ያለው ሰው ከኢየሩሳሌም ወደ ኢያሪኮ የወረደው ብቻውን ነው። ወንበዴዎች ያገኙት፣ ልብሱን ገፈፉት፣ ገንዘቡን ወሰዱበት፣ ቀጥቅጠው በሞትና በሕይወት መካከል ጥለውት ሄዱ። እንግዲህ ደም በደም ሆኗል። እያቃሰተ እያጣጣረ እያለ ጥለውት ሄዱ እና አንድ ካህን መጣ። ግብረ ተልእኮውን ፈጽሞ አጥኖ ለእግዚአብሔር መስዋዕት አቅርቦ እንግዲህ ወደ ቤቱ የተመለሰ ይሆናል፣ ወይ ደግሞ ወደ ኢያሪኮ ምኩራብ ለአገልግሎቱ እየፈጠነ ይሆናል። ሲያልፍ ይህንን ሰው ተመለከተው። ሲመለከተው ደም የተለወሰ አይሁዳዊ ሰው ነው፣ ወድቋል። የእስራኤል ሕግ የሙሴ ሕግ ደም የነካ ፈሳሽ የነካ ሁሉ ቀኑን ሙሉ ይረክሳል ይላል። ደምን እንደ መርገም ይቆጥር ስለነበር ይህን ሰውዬ ጎንበስ ብዬ ባነሳው ደሙ ይነካኛል፣ ስለዚህ ይረክሳለሁ፣ ስለዚህ ይቅርብኝ ብሎ ሰውየውን ሳያተርፈው ጥሎት ሄደ። በእግዚአብሔር ፊት ለሰው ነፍስ የሚቆመው ሰው የሰው ነፍስ በሕይወትና በሞት መካከል ሆኖ አልፎት ነው የሄደው እና ራሱን ጠበቀ፣ ቅድስናውን ጠበቀ። ደም ነክቶ ከሚረክስ ሰው የሚሞት ይሻላል ብሎ አሰበ። የራሱን ቅድስና በወንድሙ ሞት ቀየረ። ይሄ መጥፎ አምልኮ ነው። ሰው የሞተ ጌታን ማገልገል መፈለግ። ይህንን የሚመስል ምርጫ ያላቸው ሰዎች አሉ ዛሬ። ሁለተኛው ሰው መጣ፣ እንደዚሁ ሌዋዊ ነው። እሱም የመቅደሱ አገልጋይ እንጨት ፈላጭ ተሸካሚ ነው። እሱም እንደዚሁ ሲያልፍ ያንን ሰው ሲመለከት በሞትና በሕይወት መካከል ወድቋል፣ አልፎት ሄደ። ራሳቸውን ለመቀደስ ለማጽደቅ ስለፈለጉ የሚነካ በመንካት የሚረክሱ ስለሚመስላቸው ፍቅርን ጨፍልቀው ረግጠው ሄዱ ካህናቱ። እንግዲህ ዋናው እግዚአብሔርን ለሰው የሰው ለእግዚአብሔር የሚያመጣው አማላጁ ካህን ሰውን ከተጸየፈ፣ ራሱን ካስቀደመ፣ ራሱን ከወደደ፣ ምሕረትን ጠልቶ መስዋዕትን ከወደደ ምን ያህል የሰው ልጅ ነፍስ በዛ ዘመን ተጎድቶ እንደኖረ ነው የምታዩት። ካህኑ ነው ማዘን ያለበት መጀመሪያ እና ሰውየው ይሙት እንጂ እኔ ልትረፍ የሚላል። ዛሬም እንደዚሁ ነው። ሰውን ገድለው ምርጥ ሃይማኖተኛ መሆን የሚፈልጉ ሰዎች አሉ። ቤተክርስቲያን ያሳደገቻቸው ልጆች ገፍተው ጥለው ሞራላቸውን ገድለው ብርታታቸውን ገድለው የቤተክርስቲያን የቁርጥ ቀን ልጆች መባል የሚፈልጉ አሉ። ሰው ሞቶ እነሱ ጀግኖች ተብለው መጠራት የሚወዱ፣ ሰው ከህይወት መንገድ ወጥቶ ተሰዶ ጠፍቶ አውሬ በልቶት ምንም የማይጨንቃቸው በሰውየው መሞት ግን እነሱ የሚከብሩ ሰዎች አሉ። ዛሬም ድረስ በቃ ትልቁ ስብከታቸው ትልቁ አገልግሎታቸው የወንድማቸው ውድቀት ይሆናላቸው። ደስ የሚላቸው ስለ ወንድማቸው ውድቀት ተናግረው የማይጠግቡ። ዛሬም ያ ሌዋዊ ያም ካህን ዛሬም ባጠገባችን ያልፋል። ይፈራሉ። ሰው መርዳት፣ ሰው መደገፍ፣ ሰው መከተል፣ ሰው መንከባከብ፣ ተው እባክህ አትጥፋ፣ ተው እባክህ ታገስ ማለት አይችሉም። ከእውነተኛ ሰው ጋር መታየት አይፈልጉም። ሰላም እንኳን አይሉ። ስሜ ይጠፋል ብለው እንደዛ እንደ ሌዋዊው ሰው አልፈው ይሄዳሉ። ደም እንዳይነካቸው ብለው ማለት ነው። እውነተኛውን ሰው ክርስቶስን የሚወደውን ሰው ሰላም የማይሉ ብዙ የእግዚአብሔር አገልጋዮች ዛሬም አሉ። ይሄ ምንድነው? ብዙ ትርፍ ማትረፍ የሚፈልጉት ከምድር ነው። የምድሩን ነገር ማትረፍ ግባቸው የሆኑ አገልጋዮች አሉ። እንደዚህ አይነት አገልጋዮችን እግዚአብሔር ቃል ማዕድን የሚያገለግሉ ይላቸዋል። ማዕዳቸውን የሚጠብቁ፣ ስለዚህ እውነትን የሚጨፈልቁ ቅዱሳንን የሚረግጡ ናቸው። በሕይወት ያሉትን የተቀደሱ ሰዎች ረግጠው ጨፍልቀው አልፈው ከዚህ ዓለም በአጸደ ነፍስ ያሉትን በእረፍት የተለዩንን አባቶቻችንን እንወዳለን ብለው የሚያስቡ ግን በሕይወት ያሉትን የሚጠሉ እንደዚህ አይነት አገልግሎት የነበራቸው ነበሩ። የፈሪሳውያን ጽድቅ ይህንን ይመስል ነበር። አደራችሁን ወገኖቼ፣ አደራችሁን፣ አደራችሁን። ሰው መንገድ ላይ ሲወድቅ ቅድሚያ ለሰው መስጠት ያስፈልጋል። ለወደቀ ሰው ዋጋ ያስከፍላል። የወደቀን ሰው ጎንበስ ብሎ ማንሳት፣ እየሞተ ያለን ተስፋ የቆረጠ ያለን ሰው በርታ ማለት፣ በእምነቱም ቢሆን እየደከመ ያለን ሰው በርታ ማለት ያስፈልጋል። እኔ በሕይወት ዘመኔ በዚህ ዕድሜ ከማዝንበት፣ በግሌ ከማዝንበት ነገር መናፍቃንን የመመለስ አቅም ማጣታችን ነው። እንዴትም ብለን ያን ሰው ምንጠረጥረውን ምንጠላውን ሰው እንዴትም ብለን ማባረርና መገላገል መምረጥ ብቻ፣ ያን ሰው ተከትሎ ማምጣት፣ ያን ሰው የራስ አድርጎ አቅፎ አባብሎ ወዶ ስሞ ግድ የለም በፍቅር እንኖር ማለት የሚችል ካህን መጥፋቱ ያሳዝነኛል። በየዘመኑ በየጊዜው እንደዚህ አይነት ሰዎች ይነሳሉ። እንደዚህ አይነት ሰዎች የእኛም ልጆች ወደፊት የምንወልዳቸው ቤተሰቦቻችን ሊሆኑ ይችላሉ። የሚፈልጋቸው ሲወድቁ የሚያነሳቸው፣ ተቀጥቅጠው ሲወድቁ ዓለም ሲቀጠቅጣቸው፣ በብዙ ፈተና ውስጥ ሲያልፉ፣ በሞትና በሕይወት መካከል ሲያልፉ፣ አንዳንድ አስተሳሰብ አንዳንድ ideology ሲሰባብራቸው የት ነው ያለው ብሎ ጎንበስ ብሎ ማንሳት የሚችሉ ካህናት እንዲኖሩ መጸለይ አለብን። እንደዛ አይነት ሌዋዊ እንዲኖረን፣ ደሙን የማይጸየፍ የማይፈራ፣ ስሜ ይጠፋል ብሎ ሳይል እገባበት ገብቶ ያን ሰው የሚያድን የሚያተርፍ አገልጋይ እንዲኖረን መጸለይ አለብን። እኛ አሁን ያለውን ደካማ አገልግሎት እየነቀፍን ብቻ ማለፍ አይደለም ያለብን፣ ከነ መፍትሄው ነው መቃተት ያለብን። ደግሞ ነገ የተሻለ ጎንበስ ብሎ የሚያነሳ እንዲመጣ እና ይሄ ሰው በሞትና በሕይወት መካከል እያለ የሞተውን ሰው እንዲያተርፍ የታዘዘው ካህን ጥሎት ሄደ። እና ብዙ ናቸው ካህናት የማይጠይቋቸው፣ የማይጎበኟቸው፣ አገልጋዮች የረሷቸው፣ ድሮ ቤታቸው የመጡ የነበሩ ዛሬ የት እንደወደቁ የማያስቧቸው፣ ልባቸው የተጎዳባቸው ዛሬም ድረስ በሞትና በሕይወት መካከል የሚመላለሱ ሰዎች አሉ። ቤተ ክርስቲያን በአፍንጫዬ ትውጣ ብለው የተቀመጡ ቤታቸው አሉ። በሞትና በሕይወት መካከል የተቀመጡ ማለት ነው። ጎንበስ ብሎ የሚያነሳቸው አጥተው። አገልጋዮች ይህን ድምፅ የምትሰሙ ትልቅ ዕዳ ነው ያለብን። የእኛ ስራ ጎንበስ ብለን የወደቀውን ደሙን እያጨማለቅን ማንሳት ነው። ደሙ ስታነሱት ደሙ ይነካል። ቁስለኛ ሰው አይደል? ቁስሉ ይሸታል። መታገስ ይፈልጋል። በዚህ ዘመን ማፍቀር ወንጀል ነው። ተው ብሎ መምከር ወንጀል ነው። ታገሱ፣ እንውደድ፣ እናትርፍ ብሎ ማሰብ ትልቅ ወንጀል ነው። ትልቅ ወንጀል ነው። ተባብሮ ማጥፋት፣ ተባብሮ መግደል፣ ተባብሮ መክሰስ፣ ተባብሮ ማስወገድ ግን እንደ ጽድቅ የሚቆጠርበት የጌታችን ትምህርት የተረገጠበት ዘመን ነው ይሄ ዘመን። ጌታችን ይህን ዘመን የሚኮንን የሚመስለው በትምህርቱ። እነዚህ ሁለቱ የእግዚአብሔር ሰራተኞች መቅደሱን ያገለግላሉ። ዋናውን ቤተ መቅደስ ሰውየውን ግን ጥለውት ሄደዋል። ዋናው እግዚአብሔር የሚከብርበት መንፈስ ቅዱስ የሚያድርበት ሰው በሕይወትና በሞት መካከል ወድቋል። ክርስቶስ የሞተለት ሰው ወድቋል። መጨረሻ ላይ ሶስተኛ አንድ ሳምራዊ ነጋዴ መጣ። ዘመዱ አይደለም። እንደምታውቁት ሳምራውያን ከአይሁድ ጋር አይተባበሩም። ሳምራውያን አይሁድን፣ አይሁድም ደግሞ አብዝቶ ሳምራውያንን ይንቁ ነበር። በአጠገባቸው ሲያልፉ ጢቅ ብሎ ነበር የሚያልፉት አይሁዶች በሳምራውያን ላይ። ሳምራውያንም በአይሁዶች ላይ ስለሚቆጡ በከተማቸው አያሳልፏቸውም ነበር። የሚፈላለጉ እርስ በርሳቸው የሚናናቁ፣ የሚፈራረዱ፣ የሚጨካከኑ ህዝቦች ነበሩ። አሁን እዚህ ጋር መንገድ ላይ የወደቀው አይሁዳዊ ነው። ነጋዴ ሆኖ ደግሞ በአጠገቡ የሚያልፈው ሳምራዊ ነው። የሚንቀው ሰው ጢቅ የሚልበት ሰው ወድቆ አየው። በሞትና በሕይወት መካከል ያጣጥራል። የሰው እጅ ይፈልጋል። ከፈረሱ ላይ ወረደ፣ ወይኑንና ዘይቱን አመጣ። ይህ ሰው ሕክምና ያስፈልገዋል፣ የሚያነሳው ያስፈልገዋል፣ አውሬ ይበለዋል ብሎ ጎንበስ ብሎ በመጀመሪያ ደሙን ጠረገ። ያንን ደም በወይን በደንብ አድርጎ አጠበው፣ ሕክምና ሰጠው። ቀጥሎ ደግሞ ቁስሉ እንዳይደርቅና እንደገና እንዳይላጥበት በዘይት ቀባው። እንደዚህ አድርጎ አልተወውም። ተሸክሞ አህያው ላይ አስቀመጠው። የተቀመጠበት አህያ እሱ በእግሩ እየሄደ አህያው ላይ አስቀምጦት እሱን ይሄድ ጀመር። ከዛ በኋላ ደግሞ ከተማ ሲደርስ ጠባቂዎች፣ ሕክምና የሚሰጡ ሰዎች ጋር ወስዶ ሆስፒታል እንደማስተኛት በሉ አክሙት፣ ጠብቁት፣ እኔ እስክመጣ ድረስ ዕዳ ማንኛውም ወጪ ያለበት እንኳን ቢኖር እሱን እከፍላለሁ አደራ ብሎ ለጠባቂዎች ሰጥቶ ሄደ። ያ ሰው በዚህ እርዳታ ተረፈ በሕይወት። ለዚህ ሰው ከሶስቱ ጓደኛ የሆነው ማን ነው ብሎ ጠየቀው ያን ወጣት ፈሪሳዊ ጌታ። ሶስተኛው ሰው ይመስለኛል አለ። አነቀው። ሳምራዊ ነው እንዳይል እሱ ሳምራዊ ይጸድቃል ብሎ የሚያስብ አይደለም። ሳምራዊ ወደ እግዚአብሔር መንግስት ይደርሳል ብሎ አያስብም። እነሱ የእግዚአብሔር መንግስት በራሳቸው ነገድ ቋንቋ ገድበውታል። ንጹሕ አይሁዳዊ ብቻ ነው እግዚአብሔር መንግስት የሚገባው፣ ሌላው ለእሳት የሚሰጥ ነው ብለው የሚያምኑ ናቸው። አሁን ግን በተግባር መሬት ላይ ግን ሲታይ አይሁዳውያንን ብለው የሚመጻደቁት ግብዞች፣ ራቆታቸውን ባዶዎች ሆነው የሚናቁት ሳምራውያን ግን ቅዱሳን ሆነው ተገኙ በጌታ ፊት። ራሱን አጽድቆ የመጣው ሰውዬ እንዲያፍር ሆነ። ባልንጀርነት ምን እንደሆነ እንዲገባው፣ ጓደኝነት ሁልጊዜ የራስ ማህበር አባል ብቻ የሆነ፣ የራስ ሃይማኖት ብቻ አባል የሆነ፣ የራስ ዘመድ ብቻ የሆነ፣ የራስ መስሪያ ቤት ሰራተኛ አባል ብቻ የሆነ ወይም የራስ ጎሳ ብቻ የሆነ፣ ይሄ የፈሪሳውያን ስራ መሆኑን ጌታ በግልጽ አስቀመጠ። ባልንጀርነት ዓለም አቀፋዊነት ነው። ሁሉን መውደድ ነው። የክርስቶስ ልብ ሁሉን እንደወደደ የክርስቶስ ልብ ያለው ክርስቲያን ሁሉን ይወዳል። እስላሙን ይወዳል፣ ክርስቲያኑን ይወዳል፣ ያመነውን ይወዳል፣ የሚጠራጠረውን ይወዳል። ሁሉን ወዶ ተሸክሞ የሚያንጽ ነው። እምነት፣ ተስፋ፣ ፍቅር አብረው ይኖራሉ። ከሁሉ ግን ፍቅር ይበልጣል። ፍቅር እምነትን ሰውየው እንዲቀበል ያደርገዋል። ፍቅር ተስፋን እንዲረዳ ያደርጋል። እንዲሰማ ጆሮውን ይከፍታል። የፍቅርን ጉልበት ነው ያሳየው። ባልንጀርነት ማለት ፍቅር ማለት የእግዚአብሔር መንግስት የጸደቁ ሰዎች፣ የዳኑ ሰዎች፣ የደረሱ ሰዎች ያንን ሳምራውያንን እንደሚመስሉ ነው ያሳየው። ያ ሳምራዊ ቃል ስጋ የሆነለት ክርስቲያን ነው። በዚህ ዘመን ሶስት አይነት ክርስቲያኖች አሉ። ቃል ምላስ የሆነላቸው ክርስቲያኖች አሉ። ቃሉ በምላሳቸው እንደሚፈስ ፈጽሞ በሕይወታቸው የማይታይ፣ ቃል ጆሮ የሆነላቸው ደግሞ አሉ። መስማት የሚወዱ፣ ያም ሲሰብክ የሚሰሙ አሜን የሚሉ፣ ያም ሲሰብክ አሜን የሚሉ አሜን የሚሉ ከጆሯቸው ያላለፉ ክርስቲያኖች አሉ። ቃል ስጋ የሆነላቸው አሉ። ዮሐንስ 1:14 ላይ ቃልም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረና ተባለ። ጸጋውን እውነቱን ለብሰው ክርስቶስ ያደረባቸው ቃሉ ስጋቸው ሕይወታቸው ሕልውናቸው የሆነ ጎንበስ ብለው የሚያነሱ ደግሞ አሉ። እንደዚህ አይነት ክርስቲያኖች በትክክል የእግዚአብሔርን መንግስት የወረሱ መሆናቸውን እናውቃለን። አንድ አማኝ ያመነ ሰው ወራሽነቱን የሚነግረን በአፉ አይደለም፣ በሕይወቱ መሆን አለበት። ጎንበስ ብሎ በማንሳቱ መሆን አለበት። ስንት ድሃ አለ በዓለማችን። ስንቱ ሕፃናት በየሽንት ቤቱ እና በየቤተክርስቲያን ደጅ ተጥለው ያድራሉ። ጎንበስ ብለን ማንሳት አለ ማሳደግ አለብን። ስንት ድሃ በየቦታው የሚያስተምረው አጥቶ ተቀምጧል ቤቱ። ስንት ባልቴት ለልጆቿ ዘይት መግዣ አጥታ በረሃብ ተቆራፍዳ ትኖራለች። በጣም ውድ ዋጋ እየከፈልን ጫማ እንገዛለን። ውድ ዋጋ እየከፈልን ሸቀጥ እንሞላለን። ምን ያህል ሕይወታችን ቀውስ ውስጥ እንደገባ ክርስቲያኖች አናስተውልም። አንድ ትልቅ ሀብታም ሰው ቤት ሄጄ የልጆቹ መኝታ ቤት የእብድ ቤት የእብድ ሰፈር ነው የሚመስለው። ያልተገዛ መጫወቻ የለም፣ የሌለ ቁሳቁስ የለም። ሕፃናት ልጆቻቸውን በዛ ቁሳቁስ ውስጥ ነው የሚያሳድጓቸው። ይሄ ቁሳቁስ የልጆቹን ስብዕና እያወረደ እያወረደ እርካታ ቢሶች፣ ደስታ ቢሶች፣ ሁልጊዜ አዲስ ነገር ፈላጊዎች ሲያደርጋቸው ወላጆቻቸውን ደግሞ ገንዘባቸውን እንዲያባክኑ ታይቶ በሚጠፋ ነገር ገንዘባቸውን እንዲበትኑ ትርፍ በሌለው ስራ ብዙ እንዲደክሙ ያደርጋቸዋል።
እንደዚህ አይነት ኑሮ ይኖራሉ። ግን ብዙ ድሆች ደጃቸው ላይ ወድቀዋል። ብዙ ሕፃናት ልጆች ሹራብ የሌላቸው ልጆች አሉ። ልጆቹን የሚበቃቸውን ያክል መጠነኛ መጫወቻ መግዛት ያስፈልጋል። መጫወቻ ያስፈልጋል፣ አያስፈልግም ማለት አይደለም፣ ግን ልክ ያለው። ሁሌ አዲስ ነገር ሲገዙ ሲገዙ እርካታ የሌላቸው ይሆናሉ ልጆቹ። ሲያድጉ ይሰለቻቸዋል። Depression ውስጥ ይገባሉ። ህይወት ይሰለቻቸዋል። መኖር ያቅታቸዋል። አዲስ ነገር ስለለመዱ አዲስ ሚስት ይፈልጋሉ። ሚስት ሲያገቡ መፍታት ማግባት፣ መፍታት ማግባት ከዚህ ከመጫወቻው ነው የሚጀመረው። የልጆቻችን ስነ ልቦና እንዴት እንደምንጎዳ አናውቅ። ከዛ ይልቅ ግን ትንሽ መጫወቻ ገዝተንላቸው አንድ ድሃ ልጅ ስናለብስ ቢመለከቱ ታንጾ ያድጉ ነበር። ስብዕናቸው ይገነባ ነበር። ለአንድ የተራበ ሰው ዳቦና ሻይ ገዝቶ ወይም ዳቦ በእንቁላል ሰርቶ እንካ ስጠው ለዚህ ልጅ ብሎ መስጠት ሺህ ጋሪ ከመግዛት የተሻለ ነው። ልጆቻችሁ ስብዕና በደንብ አዳምጡኝ። ፍቅር ማለት ወራሽ መሆን፣ ጽድቅ ማለት ይሄ ነው። ትክክለኛ ጻድቅ የወረሰ ሰው፣ እግዚአብሔር ወደ ግቡ ወደ ረፍቱ ያደረሰው ሰው፣ የአብርሃም ልጅ የሆነው ሰው፣ ትክክለኛው ሰው ጎንበስ ብሎ ለማንሳት ጊዜና ቦታ ያለው ሰው መሆን አለበት። ከዚህ ሳምራዊ እንማራለን። ምንም ዘመዳችን ያልሆነ፣ ወገናችን ያልሆነ፣ አይመለከተንም ብለን የምናስበውን ሰው ጎንበስ ብለን ለማንሳት ልንዘጋጅ ያስፈልጋል። ምን ያህል ሰርታችኋል? እንደዚህ ምን ያህል ሰው እንደ ሳምራዊ ረድታችኋል? አይመለከታችሁናል። አበሻ ብቻ እኮ አይደለም የሚረዳው። ሜክሲኮ ይሆናል፣ ፊሊፒን ይሆናል፣ ህንዱ ይሆናል፣ ብራዚሉ ይሆናል፣ አማራ ይሁን፣ ጎጃሜ ይሁን፣ ጎንደሬ ይሁን፣ ትግሬ ይሁን፣ ሰው ብቻ ይሁን፣ ያን ሰው ጎንበስ ብሎ ከተቸገረ ከወደቀ ለማንሳት ያልጠነከረ እጅ በትክክል የጌታችን የኢየሱስ ክርስቶስን መስቀል ቢነቀስ ዋጋ የለውም። ያንን ድሃ ዞር ብሎ ለማየት የማይደፍር አንገት የሚያበራ የወርቅ መስቀል ቢያንጠለጥል ዋጋ የለውም። ትልቁ ነገር ጌታ ኢየሱስ ክርስቶስ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ አትድኑም ያለን ትልቁ ነገር በዚህ ሳምራዊ ሕይወት ውስጥ ራሳችንን መመልከት ነው። ይሄ ነው የጸደቀ ሰው ሕይወት፣ የዳነ ሰው ሕይወት፣ የወረሰ ሰው ሕይወት፣ ጌታ ኢየሱስ ክርስቶስን የተመለከተ ሰው ሕይወት ይሄ ነው። ሁልጊዜ የምገረምባቸው ሴት እማሆይ ተሬሳን ነው። እማሆይ ተሬሳ ታሪካቸውን ታውቁ ይሆናል። አንድ ቁስለኛ ሕፃን ወይም ሰው ወድቆ ስመለከት ጌታዬ መንገድ ላይ ወድቆ ነው የማየው። በዓይናቸው ፊት የተሳለው ክርስቶስ ስለሆነ ሰውን በክርስቶስ ነው የሚያዩት። እስላም ይሁን ክርስቲያን እሳቸው ግድ የላቸው። ሰው ብቻ ከሆነ ክርስቶስ የሞተለት ሰው ወድቋል፣ ጌታ የወደቀ ነው የሚሉት። ኢየሱስ ወደቀ። ኢየሱስ በክርክር የሚከብር ይመስላችኋል? በሃይማኖት ክርክር ትክክለኛው ነውር የሌለበት በእግዚአብሔር አብ ፊት ንጹሕ አምልኮ ይላል ያዕቆብ ምዕራፍ 1 ላይ፣ ነውር የሌለበት አምልኮ ባልቴቷን መጎብኘት፣ የድሃውን ልጅ ከመሬት ማንሳት ነው። በቃ ይሄን ነው የዘላለም ሕይወት እንድወርስ ምን ላድርግ? ይህንን አድርግ፣ ሂድና ባልንጀራ ነው። እና ፍቅር ትልቁ ትልቁ የብቃታችን ደረጃ፣ የሕግ ፍጻሜ፣ የጸደቁ ሰዎች የሕይወት ብርሃን መሆኑን በዚህ ወንጌል ክፍል ተምረናል። በዚህ ቃል በእነዚህ ሰዎች ሕይወት ብዙ እንደተማረን ተስፋ አደርጋለሁ። እግዚአብሔር የሰማነውን በልባችን ያኖር። እንዴት እንደምንሰራው እሱ ያውቃል። መንፈስ ቅዱስ ጎንበስ ብለን እንድናነሳ ያግዘን። የጌታችን ኢየሱስ ጸጋ ይጠብቀን። የእመቤታችን በረከት ይደርብን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ። በዚህ ትምህርት ከተባረካችሁ አካፍሉት።